የሩታና የአብርሽ ደጋፊዎች በሩታና በአብርሽ ምክንያት ማለት ነው። ስደት ላይ ያላችሁ እህቶች ራሳችሁን ተጠንቀቁ። ልጅቷ ሞታለች በሩታና በአብርሽ ምክንያት። ወይኔ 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 ወይኔ።
እኔ በእናንተ የመጣ እኔ የራሴ ሀሳብ ጭንቀት አንሶኝ ደግሞ እኔ በእናንተ ሰላም የለጣ እንዴ?
ሳይሰማ መስከረም አይጠባም ይባላል። በሩታና በአብርሽ ምክንያት እንግዲህ አንዲት የመዳም ቅመም ራሷን አጥፍታ ከዚህ ዓለም በሞት ተለይታለች። አሰላሙ አሌይኩም ወረህመቱላህ በረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ያው የአብርሽና የሩታ ነገር እንደቀጠለ ነው። ብዙዎቹ የሩታ ወዳጆች እጅግ በጣም ችግር ውስጥ ገጥሟቸዋል። ከችግሩ መካከልም ህይወታቸው ያለፉ የመዳም ቅመሞች እንዳሉ መግቢያ ላይ ያዳምጣቸዋል። እንግዲህ በእነሱ ምክንያት እንዴት ሩታን እንደዚህ ያደርጓታል፣ እንዴት እንደዚህ ያጎሳቁሏታል፣ ጭራሽ ደግሞ አብርሽ እንዴት ገፍትሮ ከቤት አውጥቶ ይወረውራታል ብላ አንዲት የመዳም ቅመም በንዴት የተነሳ ራሷን አጥፍታ ከዚህ ዓለም በሞት ተለይታለች። ያው ለቤተሰቦቿ መጽናናትን እንመኛለን። መልካም ሲኦል ለሷ ደግሞ እንመኛለን። ምክንያቱም መልካም ጀነት አንመኝላትም፣ ጀነተል ፊርዶስ ይወፍቃት አንላትም። መልካም ሲሆን እንመኛለን። ለቤተሰቦቿ ደግሞ መጽናናትን እንመኛለን። ምክንያቱም በራሷ እጅ ራሷን ስላጠፋች ማለት ነው። እጅግ በጣም የሚያሳዝነው ብዙዎቻቸው ደግሞ እንግዲህ በስራ ምክንያት እየተኮሳቆሉ እንደሚገኙ፣ ስራ የለቀቁ እንዲሁም ጭንቀት ውስጥ እንዳሉ ነው የተናገሩት። ጭንቀት ውስጥ ካሉት መካከል አንዷ መግቢያ ላይ አሰምቻችኋለሁ። እስቲ አሁንም ምን እንደምትል ቪዲዮዋን አዳምጠን ተመልሰን እንገናኛለን። ምን እንደምትል ቪዲዮን ተከታትለን እንመለስ።
የምለው እኔ በእናንተ የመጣ እኔ የራሴ ሀሳብ ጭንቀት አንሶኝ ደግሞ እኔ በእናንተ ሰላም የለጣ እንዴ? እንዴ ምን ሆናችሁ ነው? አንዱ ሲባል አንዱ፣ አንዱ ሲባል አንዱ፣ ምን ሆናችሁ ነው? በነገራችን ላይ ግን አሁን ላይ ማለት ነው ወንድ ልጅ የጣሉበትን ሲያነሱበት አይወድም የሚባለው አሁን ነው ያየሁት ማለት ነው። በቃ አምኜ የተቀበልኩ ማለት ነው። ወንድ ልጅ የጣለውን ሲያነሱበት አይወድም የሚባለው በዳኒ ነው ያየሁት ማለት ነው። ምን ሆነህ ነው ዳኒ? እንዴ የሰው ህይወት ለምን ትበጠብጣለህ? የሰው ትዳር ለምን ትበጠብጣለህ? በቃ እኮ እቺ ልጅ ኸላስ በቃ ከዚህ በፊት life ከነበረ ከእሷ ጋር ግንኙነት ከነበረ ያን ጊዜ አልፏል፣ አለቀ። ብዙ ጊዜ ወንዶች ያው ብዙ ሁላችሁንም አይደለም እና ብዙ ጊዜ ወንድ ልጅ በቃ አጠገቡ ያለው ነገር አይታየውም። የሩቅ የሩቅን ነው የሩቁን ለመብላት ነው የሚሮጠው። አጠገቡ ያለው የትም አትሄድም ምንም አትልም ብሎ ስለሚያስብ በቃ አጠገቡ ያለው ነገር አይታየውም። ስማ፣ በእጅ ያለው ወርቅ እንደ መዳብ ይቆጠራል ይባላል። ኸላስ ሩታ ከዚህም በኋላ ያንተ መሆን አትችልም፣ ልትሆንም አትችልም። ምክንያቱም በቃ እሷ ትዳር ይዛለች እኮ already በቃ እኮ ባለትዳር ናት። ሽማግሌ ልኮ በስነ ስርዓት ከቤተሰብ ተመርቆ ተሰጥቶታል ይሄ ልጅ። ስለዚህ በዚህ ልክ life ዋን ባትበጠብጥ፣ በዚህ ልክ ደግሞ ህይወቷን ባትበጠብጥ የእውነት በጣም ደስ ይለናል። እና ዳኒ ይህንን ድርጊትን ብታቆም ነው ምለው። እንዴ ምን ሆነህ ነው? ወንድ አይደለም እንዴ ደግሞ ትወጣጠራለህ ምናምን በቃ የሆነ መወጣጠር ምናምን ኮረሪማ ኮረሪማ የሚያክል ደረት እንደዚህ አስቀምጠህ ትላለህ። በሰላም ነው እንዴ? ስማ አብርሽ ወላሂ ላዚም ይቦንሳል። በቃ ወንድ ነው። በቃ ሰርቶ ማሳየት መኖር ማኖር የሚችል ወንድ ነው። በቃ በጣም ጎበዝ ልጅ ነው። አንተ እሱን እንትን ለማለት አትችልም። በመልክ አይደለም፣ በቁመና አይደለም፣ በጉራ አይደለም፣ ወይ ደግሞ ሸሚዝ ከደረት ከፍቶና ሸሚዝ ከፍቶ ልብስ ለብሶ በመሄድ አይደለም። ሲቀጥል ደግሞ አንድ ባለትዳር ቤት ባለቤቱን ካናቁ አጥሩን አይነቀንቁ አሉ። ይህ ሰው ቤት ዝም ብሎ ዘው ተብሎ ተኪዶ የሰውን ሕይወት መበጥበጥ ለእኔ እጅግ በጣም አሳፋሪነት ነው። አይኖ ስሜት ሊኖርህ ይችላል ለእሷ ግን አሁን አልነበረም። ያ ጊዜ አለፈ፣ ረፈደ። በጣም ነው ያረፈድከው። እንዴ የት ነበርክ? እንዴ ሩታ ቡታጀራ ድረስ ሂዳ የፍቅር ጥያቄ አቅርባ ለወራት እሱን ፍቅር እስኪቀበላት ለወራት ቁጭ ብላ ይሄ ፍቅር ብዙ ዋጋ የተከፈለበት ነው። በተለይ ሩታ ብዙ ዋጋ ከፍላበታለች። ሀገሯን ለቃ የማታውቀው ሀገር ተሰዳ ከማታውቀው ማህበረሰብ ጋር ቁጭ ብላ ያገኘችው ህይወት ነው። ማንም አስገድዶት አይደለም አብርሽ። ስለዚህ አንተ ያን ያክል ድረስ ያን ነገር ሁሉ ሲደረግ አንተ የት ነበርክ?
ለምን አላስቆምክም? እውነት የእሷ ስሜት ከነበረክ፣ ለእሷ ፍላጎቱ ከነበረክ፣ ከእሷ ጋር contact ከነበረክ ያኔ የት ነበርክ? እኔ ይሄ ጥያቄ ነው ለዳኒ ነው። ያኔ የት ነበርክ? ይህን ሁሉ ሲከናወን፣ ይህ ሁሉ ነገር ሲደረግ አንተ የት ነበርክ? ዛሬ ላይ ትዳር ዓለም ውስጥ ስትገባ የራስክ life አልሆን ሲልክ፣ አልሳካ ሲልክ የሰው ትዳር ላይ ገብቶ መበጥበጥና መቦጥቦጡ ለእኔ አግባብ አይደለም። በነገራችን ላይ ወንድ ልጅ እዚህም እዛም እዚህም እዛም ቅሉ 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 የሚል ወንድ ልጅ መቼም አይሆንለትም። እኔ አንዳንዴ ወንድ እስከ መሆንክ ራሱ እጠራጠራለሁ። ምክንያቱም የምታደርገው ነገር የሴት ነው፣ የምትውለው ከሴት፣ የምታድረው ከሴት፣ ሁሉም ነገር ከሴት ጋር ነው። ወንድ ልጅ ደግሞ ወንድ ቦታ ሲገኝ ነው የሚያምረው። እኔ የምታሳየው ራሱ አረካት ራሱ ከዛ ቪዲዮ ላይ በቃ ከሴት የወሰድከው።
እንግዲህ በትንሹ ይሄንን ይመስላል። እቺ የሩታ አድናቂ ናት፣ የአብርሽ አድናቂ ናት። በሩታ ማንም ሰው አብርሽን እንዲወስድበት አትፈልግም። ያው እንደሰማችሁት ሩታ ለአብርሽ ብላ ከሌላ ሀገር መታ ተሰዳ የማትፈልገው ቦታ ላይ እንደተቀመጠችም ተናግራለች። ከየት ወዴት እንደተሰደደችም ያው እናንተ ታውቃላችሁ። እኔ መዘርዘር አይጠበቅብኝም። So ይሄ ሁሉ የተከፈለ መስዋዕትነት ነው ማለት ነው። ለማን ነው የተከፈለው? ለአብርሽ ነው የተከፈለው ማለት ነው። ከስደት ስደት ስንት ስንት ባህር አቋርጣ፣ ስንትና ስንት ሀገር አቋርጣ ነው አብርሽ ጋር የደረሰችው። ብዙ መስዋዕትነት የተከፈለበት ነው። ሰምተሃል ዳኒ፣ አትበጠብጣቸው። ትዳራቸውን እየበጠበጥክ ነው። ሰው ደግሞ የጣለውን ሲያነሱበት እንደዚህ ነው የሚያንጨረጭረው። እንዳትንጨረጨር እና እኛ የምንኖርበት የመዳም ቅመሞች please፣ ከሁሉም ነገር ደግሞ ለመዳም ቅመሞች እያልክ የመዳም ቅመሞች ስራ መስራት አልቻሉም። ይኸው በእነሱ ምክንያት በአብርሽና በሩታ መጎሳቆል ምክንያት ህይወታቸውን እያጡ ነው። ስራ መስራት አልቻሉም። እንዲሁም በጭንቀት ምክንያት በቃ የሚያደርጉትን ነገር ሁሉ ጠፍቶባቸዋል። እያለቀሱ ነው የሚገኙት። በሰው ሀገር ደግሞ ሆኖ ይሄ ሁሉ በደል፣ ይሄ ሁሉ ስቃይ የሚደርስባቸው አንተ ባደረግከው ነገር ነው። አንተ የነ ሩታን የነ አብርሽን ህይወት በበጠበጥከው ነገር ነው እና የእነሱ ሰላም እንዲሆን፣ እነሱ ሰላም የመዳም ቅመሞች ሰላም ነው እና ለእነሱ ስትል please እኔ ለምንሃለው። ይህንን ቪዲዮ እንደምትመለከተው ስለማቅ ይህንን ቪዲዮ ሰርቼልሃለሁ። እንግዲህ ነፍሷን ይማረውና አንዱ እህታችን መግቢያ ላይ እንደሰማችሁት ህይወቷን በራሷ እጅ አጥፍታለች። ይሄም ደግሞ ለሩታና ለአብርሽ የተከፈለ መስዋዕትነት ነው። ወይኔ ጉዴ፣ ወይኔ ጉዴ! ኧረ በጣም እጅግ በጣም የሚያሳዝን ነው። የእውነት ያማል። እንዲህ ለነ አብርሽ፣ ለነ ሩታና አብርሽ ከዚህም በላይ መስዋዕት መክፈል ይገባቸዋል። ህይወትን እስከ ማጣት ማለት ነው። የመዳም ቅመሞች ተው እንጂ ጅላጅል አትሆኑ። እንዲህ ጅል ሆናችሁ እኮ አጃጃላችሁን። ምን ነው እናንተ? ለሁሉም ነገር ልክ አለው እንዴ! ተው እንጂ። እና ለማንኛውም ያው ይህንን ቪዲዮ ለዳኒ አድርሱልኝ። ዳኒ ሮያ፣ ይህንን ቪዲዮ አይተክ ለመዳም ቅመሞች አስበክ የነሩታን ህይወት ከመበጥበጥ እንድትወጣ እጅህን እንድታነሳ እያልኩኝ ቪዲዮ የዛሬ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ። Bye bye።